መንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶች፣ የካቴድራሉ አስተዳዳሪዎች፣ ካህናት፣ ሰንበት ትምህርት ቤት ወጣቶችና እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምዕመናንና ምዕመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ በቸርነቱ በረድኤቱ በመግቦቱ ጠብቆ በዚህ ሰዓት በእግዚአብሔር ቤት ተሰብስበን የእግዚአብሔርን የማዳንን ስራ እንድናይ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 51 ላይ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ዛሬ በቤተ ክርስቲያናችን የምናስበው አበ ብዙኃን የሆነው የብዙዎች አባት የሆነው አብርሃምን ነው። በዚህ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚተረከው የሚነገረው በደጉ በታዛዡ እግዚአብሔርን በሚወደው እግዚአብሔርን በሚያፈቅረው ስለ ስሙ በተሰደደው በሚወደው በአብርሃም ድንኳን አጋዕዝተ ዓለም ሥላሴ ዓለማትን የፈጠሩ ይህችን ዓለም ካለመኖር ወደ መኖር ከባዶ ከምንም ሥላሴ ዓለማትን በቃላቸው የፈጠሩ ሥላሴ በፍጡራቸው በታዛዣቸው በአብርሃም ድንኳን የተገለጡበትን በዓል ነው የምናከብረው። በስማቸው በታነጹ አብያተ ክርስቲያናት በሥላሴ እንዲሁም በአብርሃም በስሙ በታነጹ አብያተ ክርስቲያናት ሁሉ በሀገራችን ይህ ዕለት በታላቅ ድምቀት ተከብሮ ይውላል። ብዙዎች በክርስትና የሚጠሩ ይህ የአብርሃምና የሥላሴን በአብርሃም ድንኳን መገለጥ ምስጢሩ ይረቅባቸዋል። ይህንን ለመቀበል ይቸገራሉ። ነገር ግን መጽሐፍ ቅዱስ ግልጥ አድርጎ በግልጥ ነው ያስቀመጠው። መላእክትና ሥላሴም ይምታቱባቸዋል። እግዚአብሔር በሚገለጥበት ቦታ ሁሉ ቅዱሳን መላእክት አሉ። እንኳንስ እግዚአብሔር ያህል ፈጣሪ አምላክ እናቱ ድንግል ማርያም ቅዱሳን ሁሉ በሚገለጡበት ቦታ ሁሉ የእግዚአብሔር መላእክት አሉ። በእነሱም ብቻ አይደለም፣ ቅዱሳን መላእክት በእያንዳንዳቸው አማኞች ክርስቲያኖች ዘንድ ሁልጊዜም አሉ። ስለማናያቸው ረቂቃን ስለሆኑ ነው እንጂ እያንዳንዱ ሰው እያንዳንዱ ክርስቲያን ብቸኛ አይደለም፣ ጠባቂ አለው። ስለዚህ ነው ቅዱስ መጽሐፍ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ እነርሱን የሚጠብቁ መላእክት ዘወትር በእግዚአብሔር ፊት ይቆማሉ ይላል። ስለዚህ እንኳንስ እግዚአብሔር እኛ አማኞቹ ባሮቹ ልጆቹ እሱን የምንፈልግ የምንከተለው ከክፉ ነገር ሊጠብቁ መላእክት ከኛ አይለዩ። ስለዚህ አብርሃም የተነጋገረው ከመላእክት ጋር እንጂ ከእግዚአብሔር ጋር አይደለም ብሎ ይከራከራል። ነገር ግን ሁለቱ መላእክት ወደ ሶዶም በሄዱ ጊዜ እግዚአብሔር ግን ከአብርሃም ጋር ንግግሩን እንደቀጠለ አብሮ እንደነበረ በኦሪት ዘፍጥረት ላይ በስፋት ተጽፎ እንመለከታለን ማለት ነው። ስለዚህ ሥላሴ ስንል መጀመሪያ ምስጢረ ሥላሴ ሁላችሁም ተምራችኋል፣ ታውቃላችሁ። የእግዚአብሔር አንድነትና ሶስትነት ማለት ነው። እግዚአብሔር አንድም ሶስትም ነው። በሶስትነት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የአንድነት ስማቸው እግዚአብሔር። ሥላሴ የሚል ቃል በመጽሐፍ ቅዱስ ውስጥ የት አለ ብለው ይከራከሯቸዋል። አብ፣ ወልድ፣ መንፈስ ቅዱስ ሶስትነት ነው። ስለዚህ ሥላሴ የሚለው ቃል የግዕዝ ቃል ሶስትነት ማለት ነው። ወደ አማርኛ ሲመለስ እግዚአብሔር አንድም ሶስትም። ስለዚህ ይህ እግዚአብሔር ነው ለአብርሃም የተገለጠለት። ስለዚህ ነው ራሱ መጽሐፍ ቅዱስ ስትመለከቱ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ ይላል። እግዚአብሔርም አለ ሲል ይህ ስንትነት ነው? አንድ አንድ ነው። አለ ማለት አንድ ነው አይደል? እግዚአብሔርም አለ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር። እንፍጠር ሲል ስንት ነው? ብዙ ቁጥር ነው አይደለም እንዴ? ልፍጠር አይደለም ያለው፣ እግዚአብሔር አለ ይላል። እግዚአብሔር አለ ሲል በአንድነት ማለት ነው። ሥላሴ በአንድነት ሰውን በመልካችን፣ በመልኬ አይደለም፣ ልብ በሉ፣ በአርአያዬ በአምሳሌ አይደለም፣ በመልካችን እንፍጠር። እንፍጠር ሲሉ ከአንድ ቁጥር በላይ መሆኑ ይነግረናል። ስለዚህ ከአንድ ቁጥር በላይ የሆኑት ሶስቱ ሥላሴ ናቸው ማለት ነው። ሥላሴ ደግሞ ሶስት ለመሆናቸው ራሱ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል 28ኛው ምዕራፍ ላይ ከቁጥር 19 አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ሲል አዘዘ። ስለዚህ አራት አምስት አይደሉም፣ ሁለት አንድ አይደሉም። ሥላሴ ሶስት፣ አብ ወልድ መንፈስ ቅዱስ። ስለዚህ ይሄን የተናገረው በሐዲስ ኪዳን ራሱ እግዚአብሔር ወልድ ነው ለሐዋርያት ያዘዛቸው። አሕዛብን ሁሉ ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ አዘዘ ማለት ነው። ስለዚህ ሥላሴ ናቸው ለአብርሃም የተገለጡለት። ከመገለጣቸው በፊት አብርሃም ሥላሴን ለማየት ሥላሴን በሱ በድንኳኑ ለማስተናገድ ያበቃው ምንድን ነው? እዛ ደረጃ ድረስ አንድ ተራ ምስኪን ሰው ምን እዛ ደረጃ ድረስ አልወሰደው? ምክንያት መኖር አለበት አይደለም? ሰዎች ከታላላቅ ከሀገር መሪዎች ጋር ከታላቅ ባለስልጣናት ጋር ብድግ ብሎ አንዱ ብሎ ሊነጋገር አይችልም። አንድ ሊያገናኘው የሚችል ጉዳይ ሊኖረው ይገባል፣ መንገድ ሊኖረው ይገባል። ስለዚህ አብርሃም አይደለም ወደ ሥላሴ ሄደው፣ እነሱ ናቸው ወደ እሱ ቤት የመጡት። ምክንያቱስ አብርሃም አስቀድሞ ለእግዚአብሔር ታዞ ነበረና። በኦሪት ዘፍጥረት 12ኛው ምዕራፍ ላይ ከቁጥር 1 ጀምሮ ስታነቡት እግዚአብሔርም አብርሃምን አለው ይላል። ስሙ አልተለወጠም ነበር፣ አብርሃም ነው የሚለው። በኋላ ነው 17ኛው ምዕራፍ ላይ አብርሃም ብዬሃለሁ ነው ያለው። እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባትህም ቤት ወጥተህ እኔ ወደማሳይህ ምድር ውጣ። አያችሁ፣ ለምን አብርሃምም ምን አለው? ከሀገርህ ከአባትህ ቤት ከዘመዶችህ ከወገኖችህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ፣ በዛም ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለ።
እንዴት ደስ የሚል ቃል! ይህንን በረከት ለማግኘት ግን አብርሃም ምን አለበት? ከሀገሩ ከዘመዶቹ ከአባቱ ቤት መውጣት ነበረበት። በአባቱ ቤት በዘመዶቹ መካከል ተቀምጦ ይሄንን ክብር ሊያገኝ አይችልም። ታላቅ ሕዝብ መሆንን፣ መመረጥን፣ መባረክን ነገዶች ሁሉ በእሱ ሊባረኩ አይችሉም። አልወጣም ከአባቴ ቤት ቢል ኖሮ። ለምን እግዚአብሔር አብርሃምን ከአባቱ ቤት አወጣው? አልተመቸውም የአባቱ ቤት። ልጅ ከአባቱ ቤት ሌላ የሚመቸው አለ? ልጅ በዘመዶቹ መካከል ከማደግ ውጭ የሚመቸው ነገር አለ? የለም። በሰው ሰውኛው ስናየው። ነገር ግን ለእግዚአብሔር የአብርሃም ቤተሰቦች አልተመቹትም ነበረ። ካራን ለእግዚአብሔር ምቹ አልነበረችም። የካራን ከተማ እግዚአብሔርን አልተቀበለችም። እግዚአብሔርንም አልፈለገችም። መንገዷ ሁሉ ከጣዖት ጋር ነበረ። ጉዞዋ ሁሉ ከጣዖት ጋር ነበረ። በከተማው ብዙ ጣዖታት ይፈበረኩ ነበረ፣ ይጠረቡ ነበረ፣ ይሰሩ ነበረ፣ ይሸጡ ይለወጡ ነበረ። እግዚአብሔር በዚህ ደስ አላለው። ከአባቱ ቤት ውጣ አለው። አባቱ ታራም ጣዖት ጠራቢና ሻጭ ነበረ። የጣዖት እምነት አምልኮት የተስፋፋበት ነበረ በካራን። ስለዚህ እግዚአብሔር አልተመቸውም። አብርሃምን ግን ፈልጎታል። ምክንያቱም አብርሃም ሁልጊዜ እንዴት ሰው ራሱ ጠርቦ በሰራው እንጨት ወይም ድንጋይ እንዴት ያመልካል? ይሄ ነገር ስህተት ነው እያለ ሁልጊዜ በአእምሮ ያስብ ነበረ። ስለዚህ ነው ከዕለታት አንድ ቀን ይላል በትርጓሜ መጽሐፍ አብርሃምን አባቱ ወደ ገበያ ላከው። ምን ብሎ? ይህን ጣዖት ሸጠህና አለው። አብርሃም በጉዞ ላይ ያለ ተራበ ይላል። በዚህም ጊዜ የአባቱን ጣዖት አስቀመጠና ያውቃል እኮ እሱ እየቀለደበት ነው። እስኪ ርቦኛል አብላኝ አለው። መልስ የለም። ተጠምቻለሁ አጠጣኝ አለው። መልስ የለም። አትናገርም አለው። ዝም አለ። ሊፈጨው ሊያደቀው ሊሰብረው ፈልጓልና ምክንያት ነው የፈለገው። አንዳንድ ጊዜ የጠላችሁት ሰው ልትሰድቡት ያምራችሁ ሁላ ከመሬት ተነስታችሁ ግን ለመሳደብ ምክንያት ፈልጎ የሆነ ነገር ትተነኩሳላችሁ። ትንሽ ከከፈተላችሁ ይተረተራል ራሳችሁ። የምትጠብቁት ምክንያት ነበረ። አብርሃምም ምክንያት ነበር ሊፈልግ ያንን ጣዖት። ለአባቱ የሚያቀርበው ምክንያት ያስፈልገዋል። ዝም ከመሬት ተነስቶ የሰውን ጣዖት መስራት አይችልም። ስለዚህ ፈተነው ጣዖት፣ አብላኝ፣ አጠጣኝ፣ ዝም። ጆሮ እንኳን አፍንጫ አለው፣ አፍ አለው፣ ተሰርቶለታል። በሰው ቅርጽ ነው የቆመው። ምንም የለም። እንዴ ታዲያ ካልሰማኸኝ፣ ካላበላኝ፣ በረሃቤ ጊዜ በጥሜ ጊዜ ካልደረስክልኝማ አንተ ምን አምላክ ብዬ እሸጥሃለሁ አለና በድንጋይ ላይ አስቀምጦ በሌላ ድንጋይ ከላይ አድርጎ ፈጨው ይላል፣ አደቀቀው። ይህን ነው እግዚአብሔር አብርሃምን ውጣ፣ ከእንዲህ ያለው መንደር ከእንዲህ ያለው ከተማ ውጣና እኔ ወደማሳይህ ሌላ ምድር ሂድ አለው። ለአብርሃም ይህንን ነገር ሲያዘው እግዚአብሔር አብርሃም የ75 ዓመት ዕድሜ ነበረው። አብርሃም ልጅ አልነበረው። ነገር ግን እግዚአብሔር ሲጠራው ሚስቱ ሳራ፣ በዛ ጊዜ ስሟ አልተነግሮም፣ ሶራ ትባላለች። እሷ በቤቱ የተወለዱትን ሁሉ አገልጋዮቹን ሁሉ ድርሻውን ሁሉ ይዞ እግዚአብሔር ውጣ ብሎታልና ከአባቱ ቤት ከዘመዶቹ ተለይቶ ወጣ። አያችሁ የእግዚአብሔር ወገኖች፣ እግዚአብሔር ሲፈልጋችሁ፣ ለመሳሪያነት ሲፈልጋችሁ፣ ሊጠቀምባችሁ ሲፈልጋችሁ እዛው የማይሆን ቦታ ላይ፣ ቆሻሻ ቦታ ላይ በማይሆን መንገድ ላይ ሆናችሁ አይደለም። መጀመሪያ እንድትወጡ ይፈልጋል። አሁን የሰው ልጅ ችግር ሁሉም ነገር በረከት እንፈልጋለን፣ ሰላምን እንፈልጋለን፣ ብዙ የምንመኘው ምኞታችን ግን አይፈጸሙም። ለምን? እነዚያን ፍላጎታችን እንዲፈጸሙ የምንፈልግበት ቦታ ልባችን ማለት ነው አልጠራም። ውጣ ከጣዖት አምልኮት ተባለ። አምልኮት ባዕድ ከሚፈጸምበት ባዕድ አምልኮ ካለበት ውጣ ተባለ። መሻታችን የምናገኘው ከተሻገርን ነው። ስንወጣ ነው እግዚአብሔር የሚባርከን። ከክፉ ሐሳብ ስንለይ ነው እግዚአብሔር እኛን የሚመርጠን። እኛ ግን በኃጢአት ውስጥ እያለን፣ በዝሙት እያለን፣ በስርቆት እያለን፣ በአምልኮ ባዕድ እያለን፣ በዘረኝነት መንፈስ ውስጥ እያለን ጎጠኞች ሆነን የእግዚአብሔርን ሰላም የእግዚአብሔርን በረከት እንፈልጋለን። አይሰጠንም እግዚአብሔር። ውጡ ይለናል። ከዚህ ከክፉ ሐሳባችሁ ተለዩ ይለናል። ዘመድ አለ፣ ከዘመዶች ተለያሉ። ዘመድ የተባለ ክፉ ሐሳብ፣ ክፉ አምልኮት፣ ጣዖት አምልኮት፣ ዘረኝነት፣ ጎጠኝነት በተለይም በዚህ ዘመን እኛን እየፈተነ ያለ በእግዚአብሔር ቤት ውስጥ እንኳ ሳይቀር ገብቶ እየፈተነ ያለ በቋንቋ እየለያየን ያለ ክፉ መንፈስ፣ በዚህ መንፈስ ውስጥ ሆነ እግዚአብሔር እንዴት እኛን ታላቅ ሕዝብ ያደርገናል? አብርሃምን እኮ ታላቅ ሰው አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ አለ። እንዴት አድርጎ እግዚአብሔር ያክብረን? እግዚአብሔር በሚፈልገው ቦታ ካልተገኘ እግዚአብሔር እንዴት አድርጎ ያከብረናል? ስለዚህ መውጣት ያስፈልጋል፣ መሻገር ያስፈልጋል። ወገኖቼ ይሄ ሲሆን ነው የምድር ነገዶች ሁሉ በአንተ ይባረካሉ አለ፣ በእኛ ይባረካሉ። ወገኖቼ ይሄ ቃል ኪዳን ለአብርሃም ብቻ አይደለም። እንደ አብርሃም ክፉ መንፈስ ለተሻገሩ፣ ዘረኝነትን ለተሻገሩ፣ ጣዖት ማምለክን ለተሻገሩ፣ ዝሙትን ለተሻገሩ፣ ስርቆትን ለተሻገሩ፣ ኃጢአትን ለተሻገሩ ሰዎች ሁሉ የተገባ ቃል ኪዳን ነው። በአብርሃም ብቻ የሚጸና አይደለም። ለእያንዳንዳችን ከዚህ ሐሳብ ከወጣን ይሄ ቃል ኪዳን ለአብርሃም ወገኖች፣ ዘሮች በሙሉ ለዓለም ሁሉ የሚሆን ነው። በእኛ እንዲባረኩ ልጆቻችሁ በእናንተ በወላጆቻቸው መልካም ስራ መልካም ነገር ልጆች ይባረካሉ። አገር የሚባረከው በእኛ በጎ ሕሊና ነው። እኛ በጎ ሕሊና ሲኖረን፣ እኛ ህብረት ሲኖረን፣ እኛ አንድነት ሲኖረን ያ ለሀገር ይተርፋል። በእኛ ምክንያት ሀገር ትባረካለች ማለት ነው። ነገር ግን አሁን የተገላቢጦሽ የሆነ ሀገር የምትታመሰው፣ ሀገር የምታለቅሰው፣ ሀገር የምታዝነው በእኛ ኃጢአት ነው። በእኛ መተላለፍ ምክንያት ይኸው እንደምታዩት ነው። በረከት አለው ሀገራችን የለም፣ ሰይፍ ነው። ወንድም ወንድሙን እየገደለው ነው። በየቀኑ ሞት ነው። በየቀኑ ስደት ነው፣ ረሃብ ነው። ይሄ ሁሉ በረከት የት ሄደ ያለ እንደሆነ እኛ አልተሻገርንም። ለአብርሃም ቅድም በመግቢያችን እንዳለው ቃሌን የሚጠብቅ ለዘላለም ሞትን አያይም ብሎ ነበረ። ነገር ግን እኛ ለኃጢአት ሙቶች ስለሆን መከራችን በዝቶ እናያለን። እንደ አብርሃም የሃይማኖት ጽናት ያስፈልጋል። ቆራጥነት ያስፈልጋል። አብርሃም የተስገባለትን ቃል ኪዳን ከሀገሩ ከዘመዶቹ ከወጣ በኋላ እግዚአብሔር ያነጋግረው ነበር። ይተክዝ ነበር አብርሃም፣ ያዝን ነበር አብርሃም። ከአባትነት ወጣ ብሎ አይደለም፣ ከዘመዶቹ ተለየ ብሎ አይደለም። እግዚአብሔር በታሪክ መስሎታል። ነገር ግን ልጅ ስላልነበረው ያዝን ነበር ይላል። እግዚአብሔር ሲያነጋግረው ምን ዋጋ አለው? እግዚአብሔር ሆይ፣ ፈጣሪ ሆይ፣ እኔ ከቤቴ ከወገኖቼ ከዘመዶቼ ሁሉ ተለይቼ ወጥቻለሁ እንጂ በዚህ ምድር አለሁ። ነገር ግን ሀብት ንብረቴን የሚረከቡ ስሜን የሚያስጠራ ልጅ አልሰጠኸኝም፣ ልጅ የለኝም። ባለመውለዱ ሐዘኑን ይገልጽ ነበረ። እግዚአብሔር ምን አለው? አንድ ቀን ና ተነሳ አብርሃም ውጣ አለ። ወደ ደጅ ይዞት ወጣ። ወደ ሰማይ ቀና በል አለው። ሰማዩን ቀና ብሎ አብርሃም ተመለከተ። ይህ የምታየው ሰማይ ምንድን ነው አለው። ከዋክብት ናቸው አለው። አየህ፣ የአንተም ዘር እንደዚህ እንደ ሰማይ ከዋክብት እንደ ረገጥከው አሸዋ ዘርህን አበዛዋለሁ አለው። ተመልከቱ። ይሄ ሲለው አብርሃም የ85 ዓመት ዕድሜ ነበረው፣ ግን ተስፋ አልቆረጠም። ይሄን ሲለው እግዚአብሔር ምን አለ? አብርሃም አመነ ይላል። እንደሚደረግለት አመነ። ስለዚህ አለ ለአብርሃም ማመኑ ጽድቅ ሆኖ ተቆጠረለት ይላል። ጽድቅ ሆኖ ተቆጠረለት። በእምነት ነው። አብርሃም ከቤቱ የወጣ በእምነት ነው። ወገኖች፣ የምንሻውን ነገር የምናገኘው እምነት አስፈላጊ ነገር ነው። እምነት በእጃችን ያልጨበጥነው እንደተጨበጠ፣ የማይዳሰሰውን እንደሚዳሰስ አድርጎ የሚያሳይ ነው። ስለዚህ ይሄ በዚህ እምነት ነው አብርሃም የእግዚአብሔር ወዳጅ፣ የእግዚአብሔር አማካሪ እኮ ነው የሆነው። በዘፍጥረት 18 ላይ ምንድን ያለው አብርሃም? እኔ በውኑ ከአብርሃም የምሰውረው ነገር አለ አለ እግዚአብሔር። እግዚአብሔር ሐሳቡን በሙሉ የሚገልጥለት የሆነው አብርሃም ሁሉም ትቶ ስለተከተለው ነው። ወገኖች፣ እግዚአብሔር የምንከተል ሁሉም ትተን ነው። ሁሉም ትተን ነው። ጥቅም ፈላጊ ከዚህ ከዚያም ለማግኘት የምንፈልግ ከሆነ ግን አይሳካልንም። የዓለም ችግሩ ይሄ ነው። ፍጹም የሆነ ነገር የለም። ቢሆንሳ፣ እንዲህ ቢሆንሳ፣ ይሄን ባጣስ፣ እንዲህ ቢሆንስ የሚል ልብ ይከፈላል፣ ሐሳብ ይከፈላል። ስለዚህ ሁልጊዜ የምንፈልገውን ነገር መጨበጥ አንችልም። አብርሃም 25 ዓመት እኮ ነው የታገሰው። ልጅ ትወልዳለህ ተብሎ ተነግሮት ገና ከሀገሩ ከዘመዶቹ ሲለይ ጀምሮ እግዚአብሔር እንደሚታረቀው በእሱ ዘር እንደሚሆን የነገረው፣ ግን 25 ዓመት ጠበቀ አብርሃም። እኛ ለምንጠይቀው ጥያቄ አይደለም የቀናት የሰዓታት ትዕግስት ይኖረን ይሆን? 25 ዓመት መጠበቅ ቀላል ነው? አብርሃም 25 ዓመት ነው የታገሰው፣ እግዚአብሔርን የጠበቀው። ስለዚህ እግዚአብሔር ባረከው። እግዚአብሔር ስለባረከው አብርሃም ሁሉም ትቶ ስለወጣ ሕይወቱን ኑሮውን በምን አደረገ ይላል አብርሃም? እንግዶች በመቀበል፣ እንግዳ በማብላት፣ የተራበ በማብላት፣ የተጠማ በማጠጣት ተጠመደ አብርሃም። እግዚአብሔርም ሀብቱን አብዝቶለታል። ከብቱ እንስሳው በዝቶለታል። በቤቱ የሚወለዱት የአገልጋዮቹ ልጆች በዝተዋል። እግዚአብሔር የረሳው ነገር አልነበረም። ስለዚህ እግዚአብሔር የገባለትን የተስፋ ቃል ደጅ እየጠና